ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሰን አደረሳችሁ እያልኩኝ የዛሬ ቪዲዮን እጀምራለሁ ማለት ነው። እንግዲህ እንደምታዩት የነፂ ሰርግ አበዛኋቸዋ። የነፂ ሰርግ እንግዲህ ሳምንት ሆነው ማለት ነው። ግን በሳምንት ውስጥ በጣም ትናንት በተለቀቀው ቪዲዮ ብዙ ትችቶች እየተካሄዱ ይገኛሉ። እኔም የተወሰነ ሳይሆን በደንብ ሀሳቡን ስለምደግፍ ለምን ለቤተሰቦቼ አምጥቼው አንወያይበትም በሚል ይዤው መጥቻለሁኝ። እንግዲህ እዚህ ጋር እንደምታዩት ሚዜዎቹም እነሱም ደስ የሚልና ባህላችን የመሰለ አለባበስ ለብሰዋል። ታዲያ ሳምሪ ምን ሆነሽ ነው? ይሄ ሰርግ እንዴት ትችት ያስነሳል? ምን ተፈጠረ ልትሉኝ ትችላላችሁ። እንግዲህ እሱም የሆነው የነፂን ራስ ማየት ትችላላችሁ። እንግዲህ የነፂ ራስ ፀጉሯ ያ ሁሉ ቅቤ ነው መሰለኝ በአንድ ቀን የሁላችሁ ፀጉሯ እንደዚህ ዞማ ሆኖ ቁጭ። ምን ትላላችሁ? እንግዲህ ወደ ቁም ነገሩ ስገባ ነፂ ያገባችው በስርዓተ ቤተ ክርስቲያን ነው። እንግዲህ ሁላችሁም ቪዲዮን አይታችኋል። ብዙዎች እና የብዙዎች ችግር ስለሆነ ከምናውቀው ብንማማር ይጠቅመናል ብዬ ነው ያመጣሁት ማለት ነው። እሷ ብቻ ሳትሆን በጣም ብዙዎች በተለይ በዚህ ሰዓት ስርዓተ ቁርባን፣ ስርዓተ ተክሊል እንደ ፋሽን እየታየ የመጣበት ጊዜ ላይ ነው ያለ ነው። ፈሪሃ እግዚአብሔር ኖረን ስለ ስጋው ደግሞ አውቀን ሳይሆን እየፈጸምን ያለ ነው። እሷ እንዲህ አገባች ተብሎ ለታይታ እንዲሆንልን ያክል የምናደርግ ብዙዎች ነን። ነፂን እያልኩ አይደለም። የሁላችንም ልብ እግዚአብሔር ነው የሚመረምረው፣ እግዚአብሔር ነው የሚያውቀው። ግን የብዙዎች ችግር ስለሆነ ነው። እንኳን ስጋው ደግሞ ቀርቶ ለተክሊል መብቃት የማይችሉ ሰዎች በድፍረት እየተቀበሉ ነው የሚገኙት በዚህ ሰዓት ማለት ነው። ተክሊል እንግዲህ ጉሮሬን ትንሽ እንትን ብሎኛል፣ ይቅርታ። ተክሊል እንግዲህ ብዙ የሚያስፈልጉት እንትኖች አሉ፣ ሕግና ስርዓቶች። ስርዓተ ቁርባን በንስሐ የሚሰጥ ሲሆን ስርዓተ ተክሊል ግን ብዙ ማሟላት ያሉብን ነገሮች አሉ። ለዛ ብቁ ያልሆኑ ሰዎች ራሱ በድፍረት በዚህ ሰዓት ከሰው ይልቅ ከፈጣሪ ይልቅ ሰውን በቃ ሰው ምን ይለናል አይነት ወይም ደግሞ ሰው እንዲያያቸው የሚያደርጉ ብዙ ሰዎች አሉና እንግዲህ ከዛም ውስጥ በስርዓተ ቁርባንም ይሁን በስርዓተ ተክሊል ስናገባ ከጋብቻችን በፊት ያለውን ንስሐ ገብተን ይታጠባል ባናደርግ መልካም ነው። የሰው ልጅ ሲጀመር በቁርባንም አገባም አላገባም እግዚአብሔር ከሰጠን ላይ የምንቀጣጥላቸው ነገሮች በሙሉ አርቲ ናቸው፣ በሙሉ ትርፍ ነገር ናቸው። ተፈቅደው አይደለም። ግን እኛ በተፈጥሮ በራሳችን ባህል ብለን የሆነ ነገር ብለን የምናዳብራቸው ነገሮች ናቸው። ጥፍር ቀለም፣ ዊግ፣ ኩል፣ ይሄ የአይን ምናምን የምትሉት ብቻ ብዙ ነገር አለ። እናንተ የምታውቁት ታውቁታላችሁ። እኔ እዚህ ውስጥ ስለሌለው አላውቀውም። እና ይሄን ነገሮች ባንጠቀም መልካም ነው። ጭራሽ አልፎ ተርፎ ደግሞ በስጋው ደግሞ የተጋባችሁ ብዙ እህት ወንድሞችን እያየሁ ነው በዚህ ሰዓት ማለት ነው። በጣም ያሳፍራል፣ በጣም ያሳዝናል። አባቶቻችን ራሱ ለዚህ ነገር ወደዚህ ነገሮች ሲገቡ በደንብ ትምህርት ልሰጡበት ይገባል። ይሄን ነገር ልታወግዙት ይገባል እንደኔ። ምክንያቱም አሁን እንግዲህ ነፂ ካገባች ሳምንት እንኳን አልሆናትም። ሳምንቱን ተውት፣ በሶስተኛው ቀን ነው እንግዲህ መልስ አይደለ? ስርዓተ ቁርባናቸው እንኳን አልፈረሰም። 3 ቀን በቃ ከምንም ተከልክለው ነው የሚቀመጡት እንኳን ማለት ነው። እና እንግዲህ ይህንን የሚያክል ዊግ ተቀጥሏል ራሷ ላይ ማለት ነው። አስቡት። በቃ እኔ ለእሷ ልነግራት አልችልም፣ ከኔ በላይ ታውቃለች እርግጠኛ ነኝ። ግን ደግሞ ሰው ምን ይለኛል ወይ ደግሞ የሆነ የለትን ብዙ comment ኦችም እያየሁኝ ነበር። በዚህ አጋጣሚ በ comment ላይ ያላችሁ እህቶቼ ሳላመሰግን ማለፍ አልፈልግም። ምክንያቱም ሌላ ሰው ቢሆን ይቺ ብሎ አምቶ ይሄዳል። የሚወዳችሁ ሰው ግን ያየባችሁን ችግር ፊት ለፊት ነው የሚነግራችሁ እና የሁለት ዓለም ሰው አትሆኑ፣ አንዱ ምረጡ የሚል በጣም ብዙ የክርስቲያናዊ comment አይቻለሁ። ከሰውን ከመሳደብ ይልቅ እንደዚህ ብንመክረው ይለወጣል ብዬ አምናለሁኝ። ለሁላችሁም ትምህርት እንዲሆን ነው ይሄ ነገር ማለት ነው። ከጋብቻ በኋላ ጥሪ ስትጠሩ የራሳችሁ ፕሮግራም ሲኖር ምናምን ጥፍር ቀለም፣ ዊግ፣ ስርዓተ ቁርባን መቀለጃ አይደለም። ልናስብበት ይገባል።
እውነት እንቀሰፋለን። ጥሩ አይደለም። ልክ አሁን ለምሳሌ አሁን በሙስሊሞች ራሱ ማደንቅላቸው ነገር አለ። መኳኳል አይፈቀድም ስላየሁኝ አንዳንድ comment በየቦታው ሰርግ ላይ ሳይ ይሄ የሚቀባቡት ነገር ምናምናም ተቀብተው ቬሎ ላይ እንትን ሲሉ ምናምን ብዙዎች comment ይሰጣሉ። ልክ እንደዛ ነው። በእኛም አይፈቀድም። ስርዓተ ቁርባን ቀልድ አይደለም። እባካችሁ እህቶቼ፣ ወንድሞቼ በድፍረት የምናረጋቸው ነገሮች በሙሉ ይኸው ምድራችንን ምን እያደረጉት እንደሆነ፣ ምድራችን ላይ ምን አይነት መቅሰፍት እየመጣብን እንደሆነ የምናውቀው ነገር ነው። በቃ ባለን ነገር እናጊጥ። እግዚአብሔር በሰጠን በተፈጥሯችን ራሳችንን እንጠብቅ። በቃ ንጹሕ ሆነን እንገኝ እንጂ እዚህ ጋር ትርፍ ነገር ስለተቀጠለ ውበት ይኖራል የሆነ ነገር ይኖራል ማለት አይደለም። የሁለት ዓለም ሰው መሆን የለብንም ሲጀመር ማለት ነው። አንዱን መርጠን በአንዱ መቆም አለብን ለማለት ነው ቤተሰቦቼ። እናንተም ደግሞ የሚሰማችሁን ሀሳብ አስተያየት እንደምትሰጡኝ ተስፋ አረጋለሁኝ። እኔ ሲጀመር በቀደም ተናግሬዋለሁ ይሄንን ነገር በእንትኑ ፕሮግራም ጊዜ በማን ነው ምን ተብሎ ነው ጥሩልኝማ አላቅም ብቻ የሆነ ፕሮግራም አላችኋል። መጀመሪያ ላይ መጀመሪያ የተለቀቀው ቪዲዮ ላይ ማለት ነው ተረሳኝ። ሲጨፍሩ ምናምን ጠላ ነው ምንድነው ሞላ አልሞላ እያሉ ሲሉ የነበረበት ላይ አሁን እዛ ላይ ጭፈራ ነው እንዳለ። በቃ ይሄ ነገር በቃ በስርዓተ ቤተክርስቲያን ከሆነ መቅረት አለበት ነው ባይ ነኝ እኔ ማለት ነው። የሚገርማችሁ ነገር እኔ ነፍሷን ይማርና ጓደኛዬ ስታገባ ልክ እዛ ስንሄድ በጣም ዘግይተን ነበር የደረስነው። ሰው አብዛኛው ሰው ሄዶ ነው የደረስነው ማለት ትችላላችሁ። በጣም ሰልችቶት ማለት ነው። እንደገና ነው ተሰብስበው እየመጡት እየሄዱ ማለት ነው። እና ለምን ከአዲስ አበባ ተነስተን ስለሆነ ሄድነው በጣም ዘግይተናል መልስ ስንጠራ ማለት ነው። እና በቃ መዝሙር ተከፍቶ ምናምን ሲቀበሉን የምን ጭፈራ ምናምን እንዴት እንዴት ደስ እንዳለኝ። መልስ ማለት ይሄ ነው ነው ያልኩትኝ። መጨፈር ሳይፈልጉ ቀርተው አይደለም፣ ግን ልጅቷ ልጁ በምን እንዳገባ ይታወቃል። ስለዚህ ይሄ ባህላችንም ደንባችንም አይደለም ነው የተባለው ማለት ነው። እንትናችን በስርዓተ ቤተክርስቲያን የሚፈቀድ አይደለም። ልጁ አስረድቷል። በቃ ቀጥታ እንደገባን ከመንገድ ስንደርስ መዝሙር ነው እየሰማን የገባ ነው ማለት ነው። ከዛ ደግሞ ዘማሪ ተዘጋጅቶ በማይክ እየዘመረ ተቀበለ ማለት ነው። ሰው ሁሉ እየዘመሩ ተቀበሉ። ትላልቅ አባቶች እናቶች ስላሉ የማይችሉ እያጨበጨቡ ማለት ነው። ይሄ ነው መሆን ያለበት እንጂ የስርዓተ ቁርባን የሰርጉ ዕለት መዝሙር፣ ከዛ በሶስተኛው ቀን ጭፈራ፣ ወይ ደግሞ መጀመሪያ ጭፈራ ከዛ መዝሙር መሆን የለበትም። ይሄ ነገር ሊቆም ይገባል ማለት ነው። ቤተሰቦቼ እንግዲህ ነፂ በድጋሚ መልካም የትዳር ዘመን እንዲሆንልሽ እየተመኘሁኝ በቀደም ትናንትና የሚሰጠች ቀዳማዊቷ ስጦታ አይተናል። እናመሰግናለን። ቀዳማዊቷ ረጋ ያለች ልጅ ናት። እንግዲህ እሷንም በቅርቡ ጥሩ ነገር እንጠብቃለን፣ ሰበር ዜና ማለት ነው። ድርብብ ያለች እንደ ነፂ በቃ ነፂ በነገራችን ላይ በቪዲዮ ብቻ አይደለም በአካልም እንደዚህ ናት። ድርብብ ያለች ናት። እናንተ ሁለት ስትናገሩ እሷ አንድ ነው የምትመልሰው ማለት ነው። እና በጣም የማደንቃት ልጅ ናት። በጣም የሚወዳት ልጅ ናት። እንግዲህ መልካም ምኞቴ ተሳክቶ ስላየው ደስ ብሎኛል። ግን ደግሞ እንደ እህት ያየሁትን ስህተት መናገር ስላለብኝ ነው የተናገርኩት። አንደኛ ቪዲዮዬን ያዩታል እርግጠኛ ነኝ፣ እሷ ታየዋለች በደንብ። ለቀጣይ ከዚህ በኋላ ህይወቴ በምን ይቀጥላል የሚለውን ነገር እኔ ከኔ ከታናሽ እህቷ ይጠቅማታል ብዬ ስላሰብኩኝ ነው የተናገርኩት ማለት ነው። ለምን አሁን በቀጣይም ጥሪ ሲኖርባት ምን ሲኖር ምን ሲኖር ምን ሲኖር ስጋው ደግሞ የተቀበለ ሰው በፍጹም artificial ነገሮችን መጠቀም የለበትም። ከአንቺ በላይ እኔ ባላቅም ማለት ነው። እና እኛ የምንሰጣት comment እንድትታረም ከስህተቷ እንድትመለስ ይረዳታል፣ ያገለግላታል ብዬ ስለማምን ነው። እወድሻለሁ ነጽዬ፣ ምርጥ እህቴ። በተረፈ ቪዲዮ like፣ subscribe አድርጉ ቤተሰብ። መልካም ጊዜ ይሆንላችሁ። 10,000 ልንገባ ትንሽ ነው የቀረን ቤተሰብ። አልጨቅጭቃችሁ አስገቡኝና ተንፍሱ። እወዳችኋለሁ። መልካም ጊዜ። ቻው ቻው።